ያላመኑ ሰዎች ወይም ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገው ያልተቀበሉ ሰዎች ኢየሱስን ስንሰብካቸው መዳን በማንም የለም፣ ሰው ሊድን የሚችለው በእግዚአብሔር ልጅ በኢየሱስ ክርስቶስ ነው ብለን ስንናገር ሰው የሚጸድቀው፣ ሰው ወደ እግዚአብሔር መንግሥት የሚገባው፣ ሰው የእግዚአብሔር መንግሥት መውረስ የሚችለው በእምነት ነው ስንል እምነት ያለ ስራ ምን ያደርጋል ብለው ይሞግቱናል። እኛ እናምናለን ደግሞ በስራም ይላል። እሺ አንተ በስራ የምታምን ሰው፣ እኛ ደግሞ አይ የእኛን ስራ ሰርቶ የጨረሰው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። በሱ ስናምን እሱን ወደ ልባችን ስናስገባው ኢየሱስ ጌታ እንደሆነ በአፍህ ስትመሰክር እግዚአብሔር ከሙታን እንዳስነሳው በልብህ ስታምን ትድናለህ። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ብለን እናምናለን። በየአደባባዩ ደግሞ ወጥተን ወንጌል እንናገራለን፣ ያመንነውን እንናገራለን። ይቀጥልና ደግሞ በአንደኛ ዮሐንስ ላይ ቃሉ እንደዚህ ይላል። ተመልከት፣ ቃሉ እንደዚህ ይለናል። እንግዲህ አንተ በስራ አምነህ በስራ ነው የምጸድቀው፣ በመመጸወት ነው የምጸድቀው። ጥሩ። ማን ነው በቅድስና የሚኖረው? ማን ነው ዛሬ የምናየውን ትርምስ እያተራመሰ ያለው? እናንተ ዓርብና ሮብ ትበላላችሁ ተብለን በጠመንጃም ጭምር ታስፈራሩናላችሁ። እኛ ወደ ሆድ የሚገባ አያረክስም። ወተትም ጠጣህ ስጋም በላህ፣ መጽሐፍ ቅዱስ የበላውንም ያልበላውንም እኩል ነው የሚያያቸው። ስለዚህ ምግብ ለሆድ ነው፣ ሆድም ለምግብ ነው። ሁለቱም አብረው ይጠፋሉ ይላል። አንተ ስላልበላህ ወደ እግዚአብሔር መንግሥት የምትገባ፣ እኔ ስጋና ወተት ስለጠጣሁና ወይም ስለበላሁ ደግሞ ወደ እግዚአብሔር መንግሥት የምትገባ፣ እንደዚህ ያለ መስፈርት እግዚአብሔር የለውም። እግዚአብሔር ካንተ የሚፈልገው እውነት እውነት እላችኋለሁ ቃሌን የሚሰማ በላከኝ የሚያምን የዘላለም ሕይወት አለው ነው የሚለው። ወንድሜ ከራስህ ፎርሙላ አውጣና የእግዚአብሔር ቃል ምን ይላል የሚለውን ተመልከት። ዓርብ ሮብ ስለበላህ ወይም ዓርብ ሮብ ስለበላ ያኛው ሰውዬ አንተ ስላልበላህ አይደለም። መጽሐፍ ቅዱሳዊም አይደለም ይሄ መርህ። ይሄ የእግዚአብሔር ቃል አይደግፈውም። እስቲ እናንተ ዓርብ ሮብ መጽሐፍ ቅዱስ ላይ ተጽፏል ብላችሁ እስቲ አውጡና ሞግቱን እስቲ። አያለው ከሰሜን የተለቀቀው ዓርብ ሮብ የሚበሉ የኛ brother፣ ሆድ ለምግብ ነው። ሁለቱም አብረው የሚጠፉ ናቸው። ያለ እውቀት ለምን ሰው ትገላለህ? ይሄ ጤናማ ሃይማኖት አይደለም። ይሄ መጽሐፍ ቅዱሳዊ መርህ የለውም። ይሄ የእግዚአብሔር ቃል አይደግፈውም። ሰውን የሚያክል ክቡር በእግዚአብሔር መልክ የተፈጠረውን ሰው አንተ የምትገል ማን ነህ እንዴ? መጽሐፍ ቅዱስ እኮ የሚለን ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እንደዚህ ይለናል፣ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ዓለምን እንዲሁ ወዷል ይላል።
ዓለም በልጁ እንዲድን ነው። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። ቃሌን የሚሰማ፣ እውነት ነው እላችኋለሁ፣ ቃሌን የሚሰማ በላከኝ የሚያምን የዘላለም ሕይወት አለው ካለ በኋላ ከሞት ወደ ሕይወት መጣ እንጂ ወደ ፍርድ አልመጣም ነው የሚለው። ኢየሱስ ወደ ምድር የመጣው አንተ ላይና አንቺ ላይ ወይም እኔ ላይ ሊፈርድ አይደለም። ከሞት ሊያስመልጠን ወደ ዘላለም መንግሥት ወደ ራሱ እቅፍ ሊያመጣን ነው የመጣው። በእኛ ምትክ ሞቶ እኛ የዘላለም ሕይወት እንዲኖረን በዘላለም ውስጥ እንድንኖር የዘላለምን ሕይወት እንድናጣጥም በዚህ ምድር ላይ። ብዙ ሰው ከሞተ በኋላ ነፍስ ይማር እንዲባል ይመስለዋል። አትማርም። ኢየሱስን እዚህ ምድር ላይ እስካልተቀበልክ ድረስ፣ እዚህ ምድር ላይ ኢየሱስን ተቀብለህ በነፍስህ ላይ ምስክርን test አድርገህ አጣጥመኸው፣ እናንተ የዓለም ብርሃን ናችሁ፣ እናንተ የዓለም ጨው ናችሁ፣ እናንተ የዓለም መድኃኒት ናችሁ ተብለናል። ይህንን ወንጌል ገፍተህ ዓርብና ሮብ በሉ በሚል ጠመንጃ ሰው ላይ ዘርግተህ ሰውን እየገደልክ ወደ እግዚአብሔር መንግሥት የምትገባ ይመስልሃል? እንዳታረገው፣ አይታሰብም። ፍትሐዊ አይደለም። ይህን የምታረጉ በሰሜን፣ በደቡብ፣ በምስራቅና በምዕራብ ያላችሁ ንስሐ ግቡ። ኢየሱስ የእግዚአብሔር ልጅ ብቻ ነው የሚያድናችሁ። ሌላ አዳኝ የለም። ሌላ ጌታ የለም። ሌላ ንጉሥ የለም። ሌላ ስለኛ በመስቀል ላይ የሞተ የለም። መዳን በማንም የለም። ልንድንበት ዘንድ የሚገባን ለሰው ልጆች የተሰጠ ከሰማይ በታች ሌላ የለም። አዳኛችን ኢየሱስ ነው። ደሙን ያፈሰሰልን ኢየሱስ ነው። እወዳችኋለሁ።